በአንድ ሀገር ውስጥ ሶስት ወንዶችና ሶስት ሴቶች ልጆች የነበሩት አንድ ሀብታም ነጋዴ ይኖር ነበር። ይህ ነጋዴ አስተዋይ ስለነበረ ለልጆቹ ትምህርት ገንዘብ ለማውጣት አይሳሳም ነበር። የነጋዴው ሶስቱ ሴት ልጆች የተዋቡ ናቸው። በተለይ ትንሿ ከሁሉም በበለጠ ውብ ነበረች። ብዙ ሰዎች ቆንጂት እያሉ ይጠሯት ነበረ። ቆንጂት እያደገች ስትሄድ ውበቷ በጣም እየፈካ መጣ። ትንሿ ልጅ የታደለችው ቁንጅና ብቻ አልነበረም፣ መልካም ጸባይና ረጋ ያለ ባህሪም ነበራት። ታላላቅ እህቶቿ ግን በሀብታቸው የሚመኩ፣ ራሳቸውን ከፍ ከፍ የሚያደርጉ ነበሩ። በየቀኑ ወደ ዳንስና ወደ ጭፈራ ቦታ እየሄዱ ብቻ ነበር የሚወዱት። ከሄዱበትም ሲመለሱ በንባብና በስራ ተጠምዳ የዋለችውን እህታቸውን ያንቋሽሿት ነበረ። እነዚህ ታላላቅ እህቶቿ ያላቸው የሀብት መጠን የታወቀ ስለነበረ በከተማው ይኖሩ የነበሩ ታላላቅ ነጋዴዎች ሁሉ ሊያገቧቸው ይመኙ ነበር። ሁለቱ ልጃገረዶች ግን ቢያንስ ልዑልና የመሳፍንት ዘር መሆን አለባቸው ብሎ ያስቡ ነበር። ትንሿ እህታቸው ለቆንጂትም እንዲሁ በርከት ያለ የጋብቻ ጥያቄ መቅረቡ አልቀረም ነበረ። እሷ ግን እድሜ ገና ለጋብቻ አልደረሰም ብላ የሚመጡትን ሁሉ ትመልስ ነበረ። ጥቂት ቆይቶ ግን እንደ መጥፎ አጋጣሚ ሆኖ ነጋዴው አባታቸው የነበረውን የተትረፈረፈ ሀብት ሙሉ በሙሉ በድንገት ያጣል። የተትረፈረፈ ሀብት የተረፈውን ነገር ቢኖር አንድ በገጠር ውስጥ የሚኖር ቤት ብቻ ነበረ። ነጋዴውም ይህንን መጥፎ አጋጣሚ እንደወደቀበት ልጆቹን በሙሉ አስጠራና ፊቱ እንዲቀርቡ አደረገ። ልጆቹም ፊቱ እንደቀረቡ እንባውን በጉንጩ ላይ እየወረደ ልጆቼ ሆይ፣ ሀብታችን በሙሉ ጠፍቷል። በእጃችን ላይ አንዳች የተትረፈረፈ ሀብት የለም። ከእንግዲህ ወደ ገጠር ሂደን እርሻ ስራ መስራት አለብን ይላቸዋል። ቆንጂትም በመጀመሪያ አካባቢ ቤተሰቡ ላይ የደረሰውን ውድቀት በተመለከተች ጊዜ ታለቅስ ነበር። ቆይታ ግን ማልቀስ ምንም አይጠቅመኝም፣ ሀብት ባይኖረኝም እንኳ ደስተኛ ልሆን ይገባል ብላ ራሷን አሳምና መኖር ቀጠለች። ገጠር ወደሚገኘው ቤታቸው ከተዘዋወሩ በኋላ አባታቸውና ሶስት ወንድሞቹ ልጆች ለሌላ ሰው ተቀጥረው የእርሻ ስራ መስራት ጀመሩ። ቆንጂትም ከሁሉም ቀድማ በየዕለቱ ከሌሊቱ 10 ሰዓት እየተነሳች ቤት ውስጥ ስራ መስራት ትቀጥል ነበር። ቤት ታጸዳለች፣ ለቤተሰቡ ቁርስ ታበላለች። ይህንን እያደረገች በመጀመሪያ አካባቢ ለቆንጂት ስራው በጣም ከብዷት ነበር። ነገር ግን እየቆየች ስትሄድ በደንብ ቻለችው። ሁለቱም ታላላቅ እህቶቿ ግን ከምንም የሉበትም። ከአልጋ ላይ ሳይነሱ ቁርሳቸውን ይበላሉ። ከ10 ሰዓት አካባቢ ሲደርስ ደግሞ እንደምንም ከአልጋቸው ተወርደው ወደ ውጭ ለመዝናናት ይወጣሉ። ውጭ ላይም ቁጭ ብለው ያቺ ደደብ እህታችን ግን ምንድናት ይህን ሁሉ ስራ የምትሰራው? እንዴት ነው ደስተኛ የሆነችው በእንደዚህ አይነት ሁኔታ እያሉ ስለ እህታቸው ያወሩ ነበር። አባታቸው ግን የሚያስበው ከሁሉም ሴት ልጆች ተቃራኒ ነበረ። ትንሿ ልጅ ከመቼውም በላይ በላቀ ሁኔታ ያደንቃትና ያከብራት ነበረ። በዚህ አይነት ሁኔታ አንድ ዓመት ካለፈ በኋላ አባታቸው አንድ ደብዳቤ መጣል። የደብዳቤው መልእክም ጠፍቶ ከነበሩት መርከቦቹ መካከል አንዱ እንደተገኘ የሚገልጽ ነበረ። ይህን ደብዳቤ ለልጆቹ ሲያሳያቸውም ታላላቅ እህቶቹ በጣም እየተደሰቱ አባዬ አባዬ ጌጣጌጥ ሌላ ነገር አምጣለን እያሉ ይናገሩት ነበር። ትንሿ ቆንጂት ግን ምን ላምጣልሽ ብሎ ሲጠይቃት ለእኔ አባቴ አንድ ጽጌረዳ አበባ ብቻ አምጣልኝ ብላ ትነግረዋለች። አባታቸው ልጆቹን ከተሰናበተ በኋላ መርከቢቱ ወደ ቆመችበት ወደብ ጉዞን ቀጠለ። ነገር ግን ገና ወደቡ ላይ እንደደረሰ ጥቂት ሰዎች ከመርከቡ ጭነት ጋር በተያያዘ ክርክር አንስተው ወደ ፍርድ ቤት ወሰዱ። ብዙ ተከራከረ፣ ግን አልተሳካለትም። ንብረቱን አስረክቦ ወደ ቤቱ መመለስ ጀመረ። ነጋዴው የሄደበት ባይሳካለትም ልጆቹን ዳግመኛ ለማየት ጓጉቶ ስለነበረ ብዙ ከተጓዘ በኋላ ሊደርስ 15 ኪሎ ሜትር ሲቀረው ግን ጥቅጥቅ ያለ ጫካ ውስጥ መንገዱን ስቶ ገባ። ክፉ አጋጣሚ ሆኖ መንገዱን ፍለጋ ወዲህ ወዲህ ሲል በረዶ የቀላቀለ ዝናብ ወረደበት። በዚህ መካከል ጊዜውም መሸ። በመሸ ጊዜም ነጋዴው ስጋት ገባው። በዚህ መካከል አይኑን ወርወር ሲያደርግ ወደ አንድ ትልቅ ወደ በጣም ወደሚያምር ቤተ መንግስት ያያል። ይህም ቤተ መንግስትም በሮቹ በነሐስ የተሰራ ሲሆን ወለል ላይ ወለል ብሎ ተከፈተለት። ነጋዴውም ሳያመነታው በተከፈተው በር ገብቶ ወደ ቤተ መንግስቱ ግቢ ይዘልቃል። ቤተ መንግስቱ ቅጥር ግቢ ውስጥም ከነበሩ ብዙ ሳይርቅ የፈረሶቹ ጋጣው ላይ አስገባው። ነጋዴውም ፈረሱን ጋጣ ውስጥ ካስገባ በኋላ ወደ አዳራሹ ሄዶ ምግብ መመገብ ጀመረ። እስካሁን ግን በዚያ ስፍራ ያየው ፍጡር አልነበረም። ከመመገብ ክፍሉም ወጣ። ነጋዴው ዝናቡና ብርዱ ከፍተኛ አብዝቶበት ስለነበረ በቀጥታ እያመራው የነበረው ወደ እሳት ነበረ። ፈራ ተባ እያለ እሳቱ ቀርቦ እየሞቀ ምንም እንኳን እስካሁን አንዳቸውም ባላያቸውም የዚህ ቤት ጌቶችና አለቃዎች ስለ ድፍረት ይቅርታ እንደሚያደርጉልኝ ተስፋ አደርጋለሁ ሲል አሰበ። ነጋዴውም እሳቱን እያሞቀ ብዙ ጠበቀ። ነገር ግን ብቅ የሚል ነገር አልነበረም። ቆይቶ ግን ሰዓቱ ከምሽት 5 ሰዓት ገደማ ሲሆን ነጋዴው የሚሰማውን የረሃብ ስሜት መቋቋም የማይችልበት ደረጃ ላይ ደረሰ። እራቱን ከበላ በኋላ ወደ አንድ መኝታ ክፍል ገብቶ ይተኛል። ከእንቅልፉ የነቃው ከቀኑ 5 ሰዓት አካባቢ ነበር። ከእንቅልፉ ነቅቶ ባረጀና በተቀደደ ልብሱ ምትክ ያማረ ሙሉ ልብስ ተቀምጦለታል። ነጋዴው ይህንን አስገራሚ ነገር ሲመለከት ይህ ስፍራ ያለ ጥርጥር ያጋጠመኝ አንድ አድባር የምትኖርበት ቦታ ነው ብሎ ያስባል። ይህንን ተናግሮ ቀና ብሎ በመስኮት በኩል ሲመለከት በበረዶ የተሸፈነ ጫካ ምትክ በአበቦችና ያጌጠ ውብ ስፍራ ተንጣሎ ይመለከታል። ባየው ነገር እየተገረመ ራቱን ወደ በላበት መመገቢያ ክፍል ገብቶ ቁርሱንም ይበላል። ቁርሱን በልቶ እንደጨረሰ ባርኔጣውን ወደ ፈረሶቹ ጋጣ ሲያመራ የአትክልት ቦታ ላይ ጽጌረዳ አበባ ተመልክቶ ይህንን ሲያስተውል የትንሹ ልጁ ጥያቄ ትዝ ሲለው በአጋጣሚው ደስ ተሰኝቶ ጠጋ አለና የጽጌረዳ አበባ ብዙ አልቆየም። ገና አበባውን ቀጥፎ ቀና እንዳለ ኃይለኛ ድምጽ ሰማ። ድምጹም ተከትሎ አንድ አውሬ ወደ ቆመበት ቦታ እየሮጠ ሲመጣ ተመለከተ። የአስፈሪ ድምጽም እንዲህ ሲል ተናገረ። ምስጋና ቢስ ሲል ጮኸበት። ቤተ መንግስት አስገብቼ ህይወትን እንዲተርፍ ባደረጉልህ ከምንም በላይ የማፈቅረውን ጽጌረዳዬን አበባ ትሰርቃለህ? ለዚህ የከፋ ጥፋትህማ መቀጣት ይኖርብሃል። በቆምክበት ህይወትህ እንዲያልፍ ማድረግ እችላለሁ ሲል ተናገረ። ነጋዴውም ይህንን ሲሰማ እጅግ ደንግጦ እባክህ ጌታዬ ምህረት አድርግልኝ፣ ከልጆቼ አንዷን ጽጌረዳ አበባ እንዳመጣላት ጠይቃኝ ስለነበረ ነው አበባህን መቅጠፌ። በእርግጥ እንደሚያስቆጣም በጭራሽ አላውቅም። ይህንን ባውቅ ኖሮ አልሞክረውም ነበር ሲል ተናገረ። በእንዲህ አይነት ተራ ቃላት ከተለዋወጡ በኋላ ሴት ልጆች አሉኝ አይደል ያልከው? ከዚህ ሴት ልጆች አንዷን በአንተ ምትክ ለመሞት ወደዚህ የምታመጣት ከሆነ በነጻ ትለቀቃለህ። ይህ ካልሆነ ግን በምሰጥህ የ3 ወር ጊዜ ውስጥ ወደዚህ ትመለስና የምወስንብህን ትቀበላለህ ሲል ተናገረው። የተጨነቀ ነጋዴም ከልጆቹ አንዷ በራሱ ምትክ አሳልፎ ለሞት መስጠት ጭራሽ ሀሳብ ውስጥ የማይገባ ነበረ። ነገር ግን በአውሬው በተሰጠው የጊዜ ገደብ ተጠቅሞ ልጆቹን ማየት ፈልጎ ነበር። ነጋዴውም ለጉዞ መነሳት ነጋዴው ቤት እንደደረሰም ልጆቹ እየሮጠ መጥቶ ተቀበሉት። ነገር ግን እንደተለመደው አቅፏቸው በመሳም ፈንታ እያያቸው ያነባ ነበር። በእጁ የታቀፈውን ጽጌረዳ አበባ ለትንሹ ልጁ እያቀረበ ልጄ ሆይ የጠየቅሽውን ጽጌረዳ አበባ ተቀበይኝ። ይህ ጽጌረዳ አበባ ባልታደለው አባትሽ ላይ ያመጣው ጣጣ ቀላል እንዳይመስልሽ ሲል ይነግራታል። በቤተ መንግስት ያሳለፈውን ነገርም ለሁሉም ልጆቹ ይነግራቸዋል። ሁለቱ ታላላቅ ሴት ልጆቹም ይህንን ሲሰሙ እያለቀሱ አባታችን ለሞት ያበቃሽው አንቺ ነሽ ሲሉ ጣታቸውን ወደ እሷ ይጠቁሙባታል። ማልቀስ የሚፈይደው ነገር አይኖርም። አውሬው ከእኛ መካከል አንዷን ወስዶ ለአባታችን ምህረት እንደሚያደርግለት ተስማምቷል። ስለዚህ እኔ ራሴ መሄድ እችላለሁ ብላ መናገር ጀመረች። ይህንን ሲሰሙ አባታቸውም ቀጥሎ ከእንግዲህ ብዙ መኖር የምችል አይደለሁም። እነዚህ የቀሩኝ ጥቂት ዓመታት ስለ ልጆቹ መስዋዕትነት ባደርግም አይቆጨኝም ሲል ይነግራቸዋል። ይህንን ስትሰማ ትንሿ ልጅ ቆንጂት ተነሳችና አባቴ ሆይ ወደ በጭራሽ ይሄ አይሆንም፣ እምቢ ብለህ እንኳን ወደዚህ ቤተ መንግስት ተከትዬህ እንደምመጣ አትጠራጠር። ውድ አባቴ ወጣት ብሆንም ህይወት ብዙ የሚያጓጓኝ ሰው አይደለሁም። አንተን አጥቼ በሀዘን ከምኖር አውሬም ቢበላኝ እመርጣለሁ ብላ ተናገረች። ነጋዴውም የትንሿ ልጁን ሀሳብ ለማስቀረት ቢሞክርም ግን አልቻለም ነበረ። ታላላቅ እህቶቿ ግን የእህታቸውን የጸና ውሳኔ ሲሰሙ አልተከፉም ነበር። ነጋዴውንም ልጁን የማስወጣት ጉዳይ ያዝና ይተክዝ ስለነበረ 3 ወራትም በፍጥነት አለፉ። ነጋዴውና ቆንጂት ወደ አውሬው ቤተ መንግስት የሚሄዱበት ጊዜ ደረሰ። በዚህ ጊዜ ሁለት ታላላቅ እህቶቿ አይናቸውን በሽንኩርት ቀብተው የሚያለቅሱ መስለው ለመታየት ይሞክራሉ። ወንዶች ልጆቹ ግን ከልብ ተንሰቅስቀው ያለቅሱ ነበር። ጉዞ ብዙም አላደከማቸውም። ከጥቂት ሰዓታት በኋላ ቤተ መንግስቱ ደረሱ። ቤተ መንግስቱ ቅጥር ግቢ ውስጥ እንደደረሱ ነጋዴውም ቆንጂት ከፈረስ ከወረደ በኋላ ተያይዞ ወደ አዳራሹ አመሩ። አዳራሹ ውስጥ ገብቶም ሲመለከቱ ጠረጴዛው ባማረ ጨርቅ ተውቦ ያገኙታል። ምግባቸውን ከተመገቡ በኋላ ትንሿ ቆንጂት ግን የሚሰማት ሀዘን ለመደበቅ ብላ ምግቧን በትክክል ትበላ ነበረ። ምግባቸውን ጨርሰው ከበሉ በኋላ አንድ አስፈሪ ድምጽ ይሰማሉ። አስፈሪው ድምጽም እንዲህ ሲል መናገር ጀመረ። ተቀምጣ ጠበቀችው። አውሬውም ጠጋ ብሎ ብዙ ሲመለከት ቆየና በእርግጥ በፍቃድሽ ነው ወደዚህ ስፍራ የመጣሽው ሲል ጠየቃት። ቆንጂትም አዎ በራሴ ፍቃድ ነው የመጣሁት ስትል መለሰችለት። ከዚህም ወደ ነጋዴው ተመለከተና በሚቀጥለው ቀን ይህን ስፍራ ለቀህ እንድትሄድ እፈልጋለሁ፣ ወደዚህ ስፍራ ተመልሰህ እንዳትመጣ ብሎ ያስጠነቅቀዋል። የአውሬውን መውጣት ሲመለከት ነጋዴው ቆንጂትና አቅፎ እየሳመ ከዚህ አስፈሪ አውሬ ጋር ትቼሽ መሄዴ ይቆጨኛል ልጄ ብሎ ይነግራታል። ቆንጂትም የለም በዚህ ሀሳብ ጨርሶ አልስማማም፣ በስምምነታችን መሰረት ነገ ጠዋት ተነስተህ መሄድ ይኖርብሃል ትለዋለች። ይህንን ተባብለውም ሁለቱ ወደ መኝታ ክፍላቸውም ይሄዳሉ። ምሽት ላይም እንቅልፍ ትንሽ ይወስዳቸዋል። እስከ ጠዋት ድረስም አልነቁም ነበረ። ቆንጂትም በዚህ ሌሊት ላይ አንድ ነገር ስታልም አደረች። አንዲት አንዲት ወይዘሪት መጥታ አንቺ ትሁት ልጅ፣ የአባትሽን ሕይወት ለማዳን የራስሽን ሕይወት መስጠትሽ በጣም ትልቅ የሚያስገርም ነገር ነው። በዚህም ሽልማት ይገባሻል ስትል ትናገራታለች። ይህንን ህልሟም ለአባቷ ትነግረዋለች። አባቷም ይህንን ህልሟን ሰምቶ ግን ሊጽናና አልቻለም። ቆንጂት አባቷን ከተለያየችው በኋላ በርቀት ሆና እሱን እያየች ማዘን ትቀጥላለች። ከትንሽ ጊዜያት በኋላ ቤተ መንግስቱን እየተዘዋወረች መመልከት ትጀምራለች። አንድ አስገራሚ ነገርም አጋጠማት። በቤተ መንግስቱ ክፍሎች ውስጥ አንዱ ክፍል ላይ የቆንጂት ክፍል ተብሎ ተጽፎ ክፍል ከፍታ ወደ ውስጥ ገባች። ወደ ውስጥ ዘልቃ ስትመለከት ክፍሉ ልዩና ድንቅ ሆኖ አገኘችው። በዚሁ ክፍል ውስጥም ከተከማቹላት ውስጥ መጽሐፍትና ሙዚቃ ይገኙ ነበረ። ይህንን መጽሐፍትና ሙዚቃ በአስገራሚ ሁኔታ እየተመለከተች ከዚህ በኋላ በምችለው ነገር ሁሉ ራሴን ማስደሰት ይኖርብኛል ስትል ትናገር ነበረ። አንዱ መጽሐፍ ከፍታ በጀርባው ስታየውም አንቺ ቆንጂት እመቤት እንባሽን ጥረጊ፣ ማዘን የለብሽም፣ ፍርሃትሽ ይወገድ፣ ክፉ አያጋጥምሽም፣ የተመኘሽውን እዘዥና መልሼ አልነፍግሽም የሚል ጽሑፍ ታገኝበታለች። የሚቻል ከሆነማ አባቴን በዚህ ሰዓት ምን እያደረገ እንደሆነ ማየት እፈልጋለሁ ትላለች። እንደ አጋጣሚ ሆኖ ወደ አንድ መስታወት አይኗን ወርወር ስታደርግ አባቷ ወደ ቤታቸው ውስጥ እየገባ ስትመለከተውና ታላላቅ እህቶቿ የአባታቸውን መምጣት ሲመለከቱ እየሮጡ መጥተው ሲቀበሉትም ተመለከተች። በዚህ መስታወት ውስጥም ከተመለከተችው በኋላ ይሁን እንጂ ይህንን በመመልከት አውሬው ኃይለኛ ከመሆኑ ሌላ በጣም ደግ ፍጡር እንደሆነ ተረድታ ነበር። የምሳ ሰዓት ሲደርስም ምሳ ተዘጋጅቶ ደረሰች። ማንም ሳታይ ምሳዋን በልታ ጨረሰች። ማታ ለእራት እንደቀረበች ግን በድንገት አስፈሪ የዚህ አውሬ ድምጽ ሰማች። ድምፁ አስፈሪ ስለነበረ በተቀመጠችበት ትንቀጠቀጥ ነበረ። አውሬውን በቀጥታ ወደ ተቀመጠችበት መጣና ራስሽን ስትበይ ቁጭ ብዬ እንዳይሽ ትፈቅጂልኛለሽ ሲል ጠየቃት። ቆንጂትም በፍርሃት እየተንቀጠቀጠች አንተ ደስ እንዳለህ ስትል ተናገራለች። ነገር ግን አንድ ጥያቄ ልነግርሽ እወዳለሁ። እንደው ለመሆኑ አስቀያሚ መስዬ እታይሻለሁ ሲል ጠየቃት። ቆንጂትም መዋሸት ስለማትፈልግ አዎ አስቀያሚ መስለህ ነው የምትታየኝ፣ ለእኔም እንደዛ ሆኖ ነው የሚሰማኝ ብላ ትነግረዋለች። አስቀያሚውም አውሬውን መለሰና አስቀያሚ ከመሆኔም ሌላ ማመዛዘን የማልችል ደደብ ስለሆንኩ ይቅር በይኝ ይላታል። አውሬው መሆኑን ግን በትክክል አውቃለሁ ሲል መለሰላት። ቆንጂትም መልሳ ደደብ ሰዎች ራሳቸውን አያውቁም፣ አንተ ግን ደደብ አትመስለኝም፣ ራስን በትክክል ታውቃለህ ስትል መለሰችለት። አውሬውም በዚህ እውነትና ደግነት በተሞላ ምላሿ በጣም ተደስቶ ከምገምተው በላይ እጅግ በጣም ደግ ነህ፣ ደግነትህም አስቀያሚነትህን አስረስቶኛል ስትል ትናገራለች። አውሬውም ደግና መልካም ስብዕና ያለው ቢሆንም ደስተኛ እንዳልሆነ በቀላሉ መረዳት ይቻላል። ደግነቱና መልካምነቱን ስትመለከት እሱን አስመልክቶ የነበራት ፍራቻ በቀስ በቀስ መጥፋት ጀመረ። ቆንጂትም ከአውሬው ጋር በደስተኝነት ልዩ ልዩ ቁም ነገሮችን እያወራች እራቷን በጥሩ ሁኔታ ተመግባ ጨረሰች። ራት ተበልቶ እንዳበቃም አውሬው ለመሄድም ከተቀመጠበት ተነሳና በድንገት በዚህ በሻከረ ድምፁ ቆንጂት ልታገቢኝ ትፈልጊያለሽ ሲል ይጠይቃታል። ይህንን አስደንጋጭ ጥያቄ ሲያቀርብላትም ቆንጂት በጣም ደንግጣ እውነቱን ለመናገር ግን አልሸሸችም ነበረ። የለም ላገባህ አልፈልግም ስትል እንቁጩን ነገረችው። አውሬው ምላሿን ሲሰማ ቀጥ ብሎ ወደ አልጋው ሄዶ ይተኛል። ቆንጂትም በክፍሉ ውስጥ ለብቻ ተቀምጣ እንደቀረች ለዚያ ምስኪን አውሬ በጣም አዘነች። እንደዚህ መልካም ስብዕና ያለው አውሬ ሆኖ እንዴት እንደዚህ አይነት አስፈሪ ገጽታ መላበስ ቻለ ብላ ታስብ ነበር። ቆንጂት በዚህ ስፍራ የከፋ ነገር ሳይደርስባት እንደተደሰተች 3 ወራትም አለፉ። አውሬውም በየምሽቱ እሷ ዘንድ ይመጣና ራት ከበላ በኋላ አብሯት ቁጭ ይል ነበረ። እጅግ መልካም ባህሪ ያለው ስለሆነ በየቀኑ የበለጠ መገንዘብ ችላ ነበር። በዚህ የተነሳ መፍራቷን ትታ የሚመጣበትን ሰዓት በጉጉት መጠባበቅ ጀመረች። አውሬውም ሁልጊዜ የሚመጣውን ከምሽቱ 3 ሰዓት ሲሆን 3 ሰዓቱ ሲሞላ ጠብቆ እየመጣ ይጎበኛታል። ቆንጂትም የሚያናድዳት አንድ ነገር ብቻ ነበረ። ይኸውም እራቱን በልቶ ሲጨርስ ቆንጂት ልታገቢኝ ትፈልጊያለሽ ሲል ይጠይቃት ነበር ሁልጊዜ። አንድ ቀን ምሽት ግን በጥያቄው ተሰላችታ ስለነበረ ምርር ብላ በተደጋጋሚ አሉታዊ ምላሽ እንድሰጥ እያደረግክ የምታስቆጣኝ ለምንድን ነው? አፍቅሬ ለጥያቄ አዎንታዊ መልስ መስጠት ብችል ደስተኛ እሆን ነበር። አሁንም በግልጽ እነግርሃለሁ የኔና ያንተ የጋብቻ ጉዳይ ጨርሶ የሚታሰብ አይደለም። ቢሆንም እንኳ ምን ጓደኛህ ነኝና በዚህ ልትደሰት ይገባሃል ትለዋለች። ልክ ነሽ፣ መሆን ያለበት እንደዚህ ነው። ምንም ያህል አስፈሪ እንደሆንኩም አላጣሁትም። የሆነ ሆኖ ግን ከራሴ አብልጬ እንደምወድሽ እወቂ። ደስተኛ ሆነሽ ከእኔ ጋር እስከኖርሽ ድረስ እድለኛ ነኝ ብሎ ይነግራታል። ቆንጂትም በጣም አዝናለት ስለነበረ በሀሳቡ ልትስማማ ምንም አልቀራትም ነበረ።
ነገር ግን በዚያ ቀን በዚያ መስታወት አባቷ እሷን በማጣት ሀዘን ሲሰቃይ ተመልክታ ነበረና እንዲህ አለችው፣ አባቴ በጣም ናፍቆኛል። አባቴ ሂጄ መጎብኘት እፈልጋለሁ። ለዚህም አንድ ሳምንት ይበቃኛል ስትል ትጠይቀዋለች። አውሬውም የኔ ልብ በሀዘን ይሰበራል፣ እንድታዝኝ ጨርሶ አልፈልግም። ወደ አባትሽ ቤት እንድትሄጂ ፍቃዴ ነው። ከፈለግሽ እዚሁ ተቀመጪ። እኔን አሳዛኝ ፍጡር ግን በሀዘን እየተቆራመድኩ እሞታለሁ ብሎ ይነግራታል። ቆንጂትም የለም እንደዚህማ ሊሆን አይገባውም። ጓደኛዬ ስለሆንክ ለመሞትህ ምክንያት ልሆን አልፈልግም። በአንድ ሳምንት ውስጥም ለመመለስ ቃል እገባልሃለሁ። በመስታወቱ አማካኝነትም እህቶቼ እንዳገቡና ወንድሞችም ወደ ውትድርና እንደገቡ ተረድቻለሁ። አሁን አባቴ ብቻውን ነው። እባክህ ለአንድ ሳምንት ብቻ እዛ ልቆይ ብላ ትጠይቀዋለች። አውሬውም ነገ ጠዋት ራስሽን አባትሽ ቤት ታገኘዋለሽ። ልብ አድርጊ፣ የገባሽውን ቃል ኪዳን ግን እንዳትረሺ። ወደ እኔ ዘንድ ለመመለስ ስታስቢ ቀለበትሽን አውልቂና ጠረጴዛ አስቀመጪው። ደህና ሁኚ ቆንጂት ብሎ ተሰናብቷት ይሄዳል። ከዚህ በኋላ ምንም አልተናገረም። እንደተለመደው በረዥሙ ተንፍሶ ቆንጂትን አዝኖ ስላየችው በጣም ተክዛ ወደ መኝታ ክፍሏ ገባች። ቆንጂትም አውሬውን እንደነገራት ጠዋት ከእንቅልፏ ስትነቃ ራሷን አባቷ ቤት ውስጥ ታገኘዋለች። በሩን ስታንኳኳ ሰራተኛዋ ልትከፍትላት መጣችና አይታት በደስታ ጩኸቷን ለቀቀችው። የሰራተኛዋ ጩኸት ሲሰማ አባቴ እየሮጠ ደረጃውን ወርዶ መጣና አቅፎ ይስማት ጀመረ። አባትና ልጁ ናፍቆታቸውን ከተለዋወጡ በኋላ ምርጡን ልብስ አንስታ ለበሰች። ቀረውን ልብስም ለእህቶቿ ለመስጠት ፈልጋ ስለነበረ ቆንጂትም ልብሷን እየለበሰች ባለችበት ጊዜ ሰራተኛዋ መጣችና ሁለት ታላላቅ እህቶቿ ሊጠይቋት መምጣታቸውን ነገረቻት። ሁለቱ የቆንጂት እህቶቿም አግብተዋል። ነገር ግን ሁለቱም በትዳራቸው ደስተኛ አይደለም። ታናሽ እህታቸውም እንደ ልዕልት ለብሳና አምራ ሲመለከቱ በቅናትና በምቀኝነት ይመለከቷት ጀመር። በበለጠ ደግሞ በአውሬው ቤተ መንግስት ውስጥ ደስተኛ ሆና እየኖረች መሆኗ ስትነግራቸው ቅናታቸውና ምቀኝነታቸው ጣራ ላይ ደርሶ ስለነበረ ተያይዘው ወደ ጓሮ ሄዱና ምርር ብለው አለቀሱ። እኛ በመልክ ከእሷ ብንበልጥ ነው እንጂ አናንስም። እንዴት ከእኛ የተሻለ ህይወት መኖር ቻለች? እያሉ ያብሰለስሉ ጀመረ። ጥቂት ቆይቶም ታላቂቱ ለእህቷ እንዲህ አለቻት፣ እህቴ ሆይ አንድ ሀሳብ መጥቶልኛል፣ አዳምጪኝ። እንደነገረችን ከሆነ አውሬው አንድ ሳምንት ብቻ ነው። ከአውሬው ከፈቀደላት ቆይም እንድትዘገይ እናድርጋት። አውሬውን በጣም ስለሚቆጣ በጣም ተበሳጭቶ ሊበላት ይችላል ብለው መነጋገር ጀመሩ። እንዲህ ሌላኛውም እንዲህ ስትል ቀጠለች፣ በጣም ጥሩ ሀሳብ ነው፣ ነገር ግን ሀሳባችን እንዳይታወቅብን ብላ ትነግራታለች። እሺ ተባብለውም ወደ ቆንጂትም ይሄዳሉ። ቆንጂትም ቀርበው ደግነት በተሞላ መንገድ እየተንከባከቡ ፍቅራቸውን ገለጹለት። ጊዜው ያለፈው በፍጥነት ነበር። ሳምንቱ ሊገባደድ ጥቂት ቀናት ሲቀሩት ሁለት እህቶቿ ናፍቆታቸው እንዳልወጣላቸውና በዚህ አጭር ጊዜ ከእሷ መለየት እንደማይፈልጉ ይነግሯታል። ቆንጂትም ለእህቶቿ ስትል ጊዜ አሳልፋ በተጨማሪ አንድ ሳምንት ለመቆየት ወሰነች። ይሁን እንጂ የእሷ አለመኖር በዚህ ምስኪን አውሬ ላይ የሚያስከትለውን ስቃይ አልተገነዘበችም ነበር። ተወደው ስለነበረ ተመልሳ ሄዳ አብሮ ለመኖር መጓጓቷ ግን አልቀረም። በህይወቷ እንደ አውሬ ቅን፣ ደግና ለሌሎች የሚጨነቅ ጨርሶ አላጋጠማትም ነበር። ቆንጂትም ወደ ቤቷ በመጣች በ10ኛው ቀን ህልም አየች። በህልሟ ላይም በዚህ ስፍራ አውሬው በሳሩ ላይ ተዘርሮ ለመሞት እየተጣጣረ ትመለከተዋለች። የእሷ አለመምጣትም ለሞት እንዳበቃውም በህልሟ ታያለች። በዚህ ጊዜ ቆንጂት በጣም ደንግጣ ከእንቅልፏ ነቅታ ክፉ ሰው አይደለሁም፣ መልካም ነገሮች ሁሉ ላሳየኝ ለዚህ አውሬ ያልተገባ ምላሽ መስጠትም አልችልም። ለመሆኑ ለምንድን ነው የማላገባው ስትል ራሷን ጠየቃት። ለሆነው ሁሉ ጥፋተኛዋ እኔ ነኝ፣ ከእንግዲህ በእኔ ምክንያት መሰቃየት አይኖርበትም ስትል ተናገረችና ቀለበቷን አውልቃ ተኛች። በማግስቱም ስትነቃ ራሷን በአውሬው ቤተ መንግስት ውስጥ አገኘችው። አውሬውን መፈለግ ጀመረች። በእኔ ምክንያት አንድ ነገር ሆኖ ብዙ ታስብ ነበረ። ብዙ ፈለገችው። በመጨረሻ ባለፈው ሌሊት ያለመችውን ህልም አስታውሳ ወደ ውጭ ወጣች። ወደ ውጭ ወጥታ ጥቂት እንደፈለገችም በምንጩ አጠገብ ወድቆ አገኘችው። ወድቆ ስታየውም አስቀያሚነቱን ጨርሶ ዘንግታ ሄዳ ታቅፋለች። ወደ ደረቱም ዝቅ ብላ ስታዳምጥ ልቡ መምታቱን አላቆመም። በዚህ ጊዜ ብድግ ብላ ተነሳችና ውሃ ጨልፋ አምጥታ እያለ ደጋግማ ረጨችው።
ውሃውን በላዩ ላይ ሲረጭም አውሬው ነፍስ ዘራና ዓይኑን ገልጦ ተመለከታት። እንዳያትም ቆንጂት፣ የገባሽውን ቃል ኪዳን በማጠፍሽ ልቤ በሀዘን ተሰበረ። ካላንቺ መኖር ጨርሶ አልፈልግም። መቅረትሽን ካረጋገጡኝ ጊዜ ጀምሮ የሚበላም ሆነ የሚጠጣ ነገር አልቀመስኩም። አሁን ግን ፊትሽን በማየቴ በጣም ደስተኛ ነኝ ብሎ ይነግራታል። ይህንን ስትሰማ ቆንጂትም እያለቀሰች የለም፣ በፍጹም አትሞትም፣ ባሌ ሆነህ አብራኝ እንድትኖርም እፈልጋለሁ። መጀመሪያ በእኔና ባንተ መካከል የነበረው ግንኙነት የጓደኝነት ብቻ ይመስለኝ ነበር። ኋላ ላይ ግን በመካከላችን ውስጥ እውነተኛ ፍቅር እንዳለ ገብቶኛል ስትል ተናገረችው። ቆንጂትም ይህንን ተናግራ እንደጨረሰች በአውሬው ላይም ተደፍታ እያለቀሰች ቆይታ ግን ግራ ተጋብታ ቀና ስትል አውሬው በአካባቢው የለም። በእሱ ምትክ አንድ ግርማ ሞገስ ያለው ወጣት ልዑል እግሯ ላይ ተደግፎ ታያለች። ወጣቱ እግሯ ላይ እንደተደገፈ ስትመለከት ቆንጂትም ግራ ተጋብታ ያ ምስኪን አውሬ የት ሄደ? እኔ እሱን ካልሆነ ሌላ ሰው ማንንም ማግባት አልፈልግም ስትል ትናገራለች። ልዑሉም በእርጋታ አውሬው እኔ ነኝ። አንዲት ክፉ አስማተኛ በአስማት ወደ አውሬነት ቀይራኝ ነው። አንዲት ቆንጆ ልጃገረድ መጥታ ልታገባኝ ፈቃደኛ እስካልሆነች ድረስ ሰውነት መቀየር እንደማልችል ነግራኛለች። በነበረኝ ንጹህ ልብ ቀርበሽ ልታገኝ ፈቃደኛ ስለሆንሽ አመሰግናለሁ ይላትና ቆንጂትን በደስታና በፍጹም መገረም እየተሞላች ልዑሉን እያመራ ወደ ቤተ መንግስቱ ይዟት ይገባል። ቤተ መንግስቷም ስትገባ አባቷና እህቶቿ ቁጭ ብሎ ተመለከታቸዋለች። እህቶቿም ወደዚህ ስፍራ ያመጣቻቸው ያቺ በህልሟ የታየቻት ሴትዮ ነበረች። አድባሯም ቆንጂት ስትል ጠራቻትና ምርጫሽ በጣም መልካም ነው፣ በዚህም ሽልማት ይገባሻል። ምንጊዜም ቢሆን ንጹሕ ልብ ከመልክም ሆነ ከብልህነት እንደሚመረጥ አትዘንጊ አለቻት። ይህንንም ወደ እህቶቿም ዘወር ብላ እናንተ ከመጥፎ ስራችሁ የማትለወጡ ናችሁ። በዚህም ደግሞ በእህታችሁ ቤተ መንግስት ውስጥ በበሯ ላይ ሐውልት ሆናችሁ እንድትቀሩ አዝዤባችኋለሁ። ከዚህ በኋላ እዚህ እንዳላያችሁ ብላ ወደ ሐውልትነት ትለውጣቸዋለች። ቆንጂትና ልዑሉም ከተጋቡ በኋላ በደስታ መኖር ጀመሩ።